ቆሙ። Like አርጉ፣ subscribe አርጉ፣ share አርጉ። በቃ እናንተ like እንድታረጉ ወይም subscribe እንድታረጉ እኛ ንቃባችን ጥለን ምናምን እያልን መንጣት የሸሸ ገዳሚ እያልን መንጣት አለብን። ኧረ እባካችሁ please። السلام عليكم ورحمة الله وبركاته። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ዛሬ በዱላ ገባሁባችኋ። ከመጀመሪያ እንዲህ ይሻላል። በቃ የኛ ሰው እኮ እንደዚህ ካላሉት እንግዲህ አይረዳም። ምን እናርግ ታዲያ? እንረዳን አላችሁ። ስንት ለፍተን ጥረን ግረን ኢትዮጵያ ሁነን data በብር ሞልተን በመዳም ዋይፋይ እንኳ አይደለም guys፣ እንደዛ ሁነን ሳለ ምንድን ነው የሚባለው? Subscribe አናረግም ትላላችሁ፣ like አናረግም ትላላችሁ። አረ guys እየተሳሰብን እየተሳሰብን እንግዲህ ምን እንበላችሁ ከዚህ በላይ? እንደዚህ ነግረናችሁ ችግራችን ካልተረዳችሁ ትንሽ አስቸጋሪ ነው እና guys እየተረዳችሁን ዛሬ እስከ ዛሬ ጭራሽ ልመና መጨረሻ ነበር፣ ትዝ አይለኝም ነበር። ዛሬ ደግሞ ልመናም ከመሆኑ አልፎ በግድ መጣሁባችሁ ማለት ነው። እና like እያደረጋችሁ አበረታቱ guys። እና እንዴት ናችሁ? ደህና ናችሁ ወይ? ሌሎቻችሁ ደግሞ ኒቃብ ለብሳችሁ እንዳትሆኑ፣ ኒቃብ ለብሳችሁ እንዳትሆኑ። እኔም ብቻ አይደለም guys፣ ኒቃብ ለባሽ ወይ comment ሂጄ በቃ ኒቃብ ለብሳችሁ እንዲህ አታርጉ፣ ኒቃብ even ዳዕዋ እንደ እኔ እንቶ ከንቱ መሰላችሁ ዳዕዋ የሚያደርጉትን ሁላ ኒቃብ ለብሰሽ ሚዲያ ላይ ያ አላህ እናንተ የሰው ታልቸገረው በቅቤ ይበላል። ምን አለ ሀገሬ ሰው ሁልጊዜ የሚጠቀመው አባባል ነው፣ ስሜቴን ስለሚገልጽልኝ ነው ማለት ነው። እና ሰው ሳይቸግረው አይደለም፣ የሆነ የራሱ ምክንያት አለው የሆነ ነገር የሚያደርግበት እና ተሸፍነው የሚሰሩ እህቶችን ለማበረታታት ሞክሩ እንጂ ለማዳከም ሞራላቸውን ለመስበር አትሞክሩ። ሀቂቃ እኔ እንኳን ችግር የለብኝም፣ አንድ የሆኑ ራሴን አሳምኔው ስለወጣሁ ማለት ነው። እኔንም እንደዛ የምትሉኛላችሁ እና ሙስሊም እህቶች አሉ አይደል እንደ ጭራሽ ተገልጠው እርቃናቸውን የሚሰሩ፣ እነሱን ወደ እኛ እንኳን እንዲመጡ አድርጓቸው እንጂ እኛ መቼም እኔ በልጣለሁ ሸይጣን ነውና እንደዛ ስሜት እንዲያድርብኝ አታርጉኝና ግን በዛን ያክል ባትከታተሉ አሪፍ ነው። ሰው ስለተሸፈነ መሌካ ሆነ ማለት አይደለም። ከሰዋዊ ባህሪ ወጣን መሌካ ሆን ከጥፋት እንርቃለን ማለት አይደለም። ማንኛውም ሰዓት ማንኛውም ሰከንድ ጥፋት እንሰራለን። አላህ ይዘንልን እሱን ማለት ነው። እና እህቶቻችሁን ለማዳከም አትሞክሩ ልላችሁ ነው። በተረፈ አበረታቱን፣ የተረዳችሁን አበረታቱን። እንግዲህ ያልተረዳችሁ ምን ማድረግ አይቻልም ማለት ነው። እና ዛሬ አንዲት ባለ ታሪክ አለችኝ እና የእሷን ታሪክ ላወራላችሁ ማለት ነው። እና ስምና አለች መሰላችሁ፣ ባለትዳር ነበርኩኝ። በተፈታው በ4 ወሬ ከሆነ ሰው ጋር ሰው አስተዋወቀኝ። ያ ያስተዋወቁኝ ሰው ትዳሩን ተፈታ 7 ወር ሆኖታል። እሱ በፈታ በ7 ወሩ እኔ ደግሞ በፈታው በ4 ወሬ ሰው አገናኘን ትላለች። እና ሰው ካገናኘን በኋላ በጣም በሚጽፋቸው text ኦች፣ በሚያናገረኝ ንግግር በቃ ልቤን የሚጠግን ሰው አለ ብዬ ሰው አገኘው ብዬ በጣም ደስ አለኝ እና ስራ ቦታዬም ድረስ መጥቶ surprise አደረገ ትላለች። እና እኔም እንዳየሁት ወደድኩት፣ እሱም እንዳየኝ ወደደኝ። እሱም የአራት ልጆች አባት ነበር አለች። ማለት እሷን የፈታት ሚስቱ 7 ወር የሆነ ከፈታት ማለት ነው። አራት ወልዷል ከዛች ማለት ነው። እና የአራት ልጆች አባት ነው። እና ልክ ስንተያይ ተዋደድንና ምን እንደነካኝ ባላውቅም በተዋወቀን በ15 ቀናችን ተጋባን ትላለች። ተጋብተን 2 ወርን አስቆጠርን። 2 ወርን ታስቆጠርን በኋላ የበፊቱ ሚስቱ የልጆቹ እናት ማለት ነው መታ ምን ሽማግሌ እየላከች እንዲመልሳት ለመነችው፣ አስለመነችው። እኔም ጋር መታ በጣም አለቀሰች ትላለች። ከዛ በኋላ ለእናቴ አማከርኳት። እናቴ ደግሞ ሳማከራት በአንቺም ላይ ነገ ጧት ምን እንደሚመጣብሽ አታውቂምና ተረጃት፣ ሌላ ቢቀር ለልጆቹ ስትይ ትላታለች። የእናቷን ምክር ትቀበላለች። ባልየውም ሲያማክራት መልካም ወንድ ነው ከሁኔታው ስንረዳ ማለት ነው። እሷንም መፍታት አልፈለገም። የልጆቹንም እናት ልመና ተቀበለ ማለት ነው። እና ይችኛዋም ይቺ ከኋላ የመጣችው ሚስት ተስማማች ማለት ነው።
እና ተስማማን። አላህ ፈቀደና እሷም ሌሎቹ ጣውንት ይባላል። የአንድ ወንድ ሚስቶች ጣውንት ይባላል በአባባል። እኛ ግን ሰው ጣውንት ቢለንም እኛ ግን እህትማማች ሆነናል። እኔ አልወለድኩም እስካሁን፣ እኔ አልወለድኩም፣ የብራኬ ክፋይ የለኝም። ወላኪን የእሷ ልጆች እናትነት እንዲሰማኝ እና ስሜት እንዲኖረኝ አድርገውኛል። በጣም በተርቢያ ከማደጋቸው የተነሳ በጣም ትሁት ናቸው። እናታቸውን በስሟ ይጠሯታል፣ እኔን ደግሞ ማማ ነው የሚሉኝ። እና በጣም በቃ እሷ ስትገልጸው ከዛ በላይ ነው። እኔ አጠር አጠር አድርጌ ነው የምነግራችሁ። እና በጣም ደስታ ያለበት ህይወት፣ እሱ ራሱ በቃ በስስት ነው የሚያየን። እኔ ብሞት እንኳ ልጆች ሁለት እናት አላቸው ይለኛል ሁላ። እና አሁን ላይ ባሌን የሚቀኑበት ሰዎች በጣም ብዙ ናቸው። አንተ ታድለህ የማይለው ሰው የለም። እሷ የቤት እመቤት ናት፣ እኔ እሱ ጋር ወጥቼ ሰርቼ እገባለሁ። ያ ሆኖ የምንኖረው ኑሮ እኩል ነው ትላለች። እና በጣም የሚያስቀና ታሪክ ትናገራለች። እና አይ አሁን ላይ የምንፈራው የሰው አይን ነው። እኛ በጣም ትማማች ሆነናል። እህት አግኝቻለሁ፣ ልጆች አግኝቻለሁ፣ ባልም አግኝቻለሁ፣ እናትና አባት የሆነ ወላኪን የሰው አይን እንፈራለን አሁን ላይ። እና ዱዓ አድርጉልኝ ትላለች ባለ ታሪኳ ማለት ነው። እና ዱዓችሁን አድርጉላት። የምሬ ነው የምላችሁ። ጨጓራዬን አሞኛል ዛሬ guys። የምሬ ነው የምላችሁ። እኔ ራሱ እንደዚህ አይነት ሴት ባገኝ ባሌን ነው የምድረው። እንዴ ሞኝ ናችሁ እንደዚህ እህት የምትሆን ተተገኘ ማለት ነው። ሱብሃንአላህ። ግን በዚህ ዘመን ማለት ነው፣ በዚህ እኛ ባለንበት ዘመን፣ እህትና እህት በተጠላላበት ሰዓት እንደዚህ አይነት ፍቅር ያለበት ቤተሰብ፣ እንደዚህ አይነት ፍትሐዊ የሆነ ወንድ መገኘቱ በጣም የሚያስገርም ነው። ምን ትላለች መሰላችሁ? እኔ አልፌ አልፌ ነው የምነግራችሁ። አንድ ቀን እኔ ጋ፣ አንድ ቀን እሱ ጋ፣ እሷ ጋ ነው የሚያድረው አለች። በጣም ፍትሐዊ ሆኖ ነው የሚያስተዳድረን። እና እኔ ጋ የሆነ ቀን እስኪ ደብሮኛል እንሂድ እሷ ጋ አለው እና ስንጫወት አምሽተን ደክሞኛል እዚሁ ነው የማድረው ሁላ እለዋለሁ። እዛችኛይቱ ቤት ማለት ነው። በጣም የሚያስቀና ታሪክ ነው። አላህ ይጨምርላቸው፣ የሰው ዓይንንም አላህ የያዝላቸው፣ ሁላቸውም ይውለዱ ይክበዱ። እሱንም በዚሁ እንደቀጠለ አላህ ይጨምርለት ኢማኑን እንላለን። ባልየውን ወንዶችም የዚህን አይነት ባህሪ ይስጣቸው። ሀቂቃ እኔ ራሱ ባሌ እንደዚህ ከሆነ፣ ማለቴ እንደዚህ ፍትሐዊ ከሆነ እኔ ድሮዋለሁ ኢንሻአላህ ያጋጥመን እንጂ ማለት ነው። እና እኔ እንደ ራሴ ተምሬበታለሁ፣ ራሴን አይቼበታለሁ ማለት ነው። እኔ ምን አይነት ሴት ነኝ እስከምል ድረስ ማለት ነው። በእርግጥ አሁን እሷ ማስባበት ሳይሆን አጋጣሚ ነው። አንዳንድ ጊዜ እዚህ ክፋት በዛበት ዘመን ላይ አላህ ሱብሃነሁ ወተዓላ ይህን አይነት ማድረጉ ምናልባትም እኛን ሊያስተምር ነውና ያለህም ተአምር ነው። አላህ እሳትና ውሃንም በአንድ ላይ ማስሄድ ይችላል እና እሱ ነገር ነው ያለው ማለት ነው። እና በዚህ ዘመን መገኘታችሁ እንደዚህ አይነት በጣም ደስ የሚል ነው። እና ሌሎቻችሁም ምን ትላለች? አላህም ባይቻል ኑሮ መች መጀመሪያውን ይፈቅደው ነበር፣ ስለሚቻል ነው ትላለች። እና ባለታሪኳ ማለት ነው። የማይቻል ነገር የለም፣ ይቻላል። ዋናው ራሳችንን ማሳመን ነው። ሴቶች ብዙ ጊዜ እዚህ ላይ እምብር የምንበት አለ። ያው ከመውደድም አንጻር ነው፣ እሱ ይታወቃል። እናታችን አይሻ ረዲየላሁ አንሃ እኮ ትቀና ነበር በረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ፍትሐዊ ሳይሆኑ ቀርተው ሳይሆን ካላት ከመውደዷ ከማፍቀሯ የተነሳ ነው እንጂ ረሱል ሰለላሁ ዐለይሂ ወሰለም በፍትህ ሳያስተዳድሩ ቀርተው አይደለም። እና ያው መውደድ ያለ ነው፣ ቅናትም ያለ ነው። እንደገና ደግሞ ይህንን ስሜታችንን፣ የተፈጥሮ ስሜታችንን በቻልነው መጠን ማሸነፍ መቻል አለብን ማለት ነው። ምክሩ ለእናንተም ለእኔም ነው። በዚህ ሰዓት ሀቂቃ ወንዶቻችን አላህ አቅም ይስጣቸው እንጂ በጣም አስቸጋሪ ነው። ሴቱ እየበዛ ያለበት ዘመን፣ ወንዱ ደግሞ እየቀነሰበት ያለበት ዘመን ነው። በጦርነቱ ያልቃል፣ በምኑ ያልቃል። Special የሚያልቀው ወንድ ልጅ ነው እና አሁን የሚወለደው ራሱ ሴት ልጅ ነው። ሴት ነው እየበዛ ያለው። ከኛ ትውልድ አለፈ ደግሞ የባሰ ነው የሚሆነው። እና እንደው በሁኔታው ተብሏልም ወደፊት አንድ ሴት ለ50 ወንድ የሚባለው ይሆናል የሚባልበት ጊዜ እየቀረበ ይመስላል ያለው ነገር። እና እሱን ነገር ነው የምላቸው። ሁላችንም ይህን ነገር በቃ አላህ ለክፋት አላዘዘውም ብለን መልመድ፣ ካሁኑ መለማመድ፣ በእኔ ቢመጣ በቃ መቻል አለብኝ፣ አላህ የፈቀደው ነገር ነው፣ ይህን ነገር ማሰብ አለብኝ ብለን ራሳችንን ማዘጋጀት መቻል አለብን። እኛ ሙስሊሞች ያው ካላህ የታዘዝን ነገር ግድ ነው መውደዳችን ማለት ነው። ወንዶቻችንን መቻል እንስጣቸው። እኔ ወላሂ ነው የምላችሁ፣ ባሌ ከቻለ ምንም እንትን አለለም።
እኔ እምቡር ለምን አገባ ይፍታኝ የምልበት ምክንያት የለኝም። ለጊዜው ልክ እንዳለችው በመውደድ የተነሳ ይመጣል። ያው ተቀደም ስለፈልፍ ያልነበሩ ምናምን ልትሉ ትችላላችሁ። ያንን ተሀዲስ አጣቅሽ ነግሬያችኋለሁ ማለት ነው። ያው የተፈጥሮ አለ፣ ከመውደድ የሚመጣ ነው። ስለዚህ ይህንን ደግሞ ማሸነፍ መቻል አለብን፣ ልክ እህቶቻችን እንደተረኩልን ማለት ነው። እሱን ለማለት ፈልጌ ነው። እንግዲህ እናንተንም እኛንም አላህ ሰፊ ልብ ይስጠን ማለት ነው። ሰፊ ልብን መታገስን የእውነት ኢማን በውስጣችን ያርግልን። ኢማናችንን ማነስ ይሆናል ብዙ ነገር ብዙ ደረጃ ብዙ እህቶች አሉ። በዚህ ልክ ደግሞ ለባሎቻቸው መጥፎ የሚያስቡ፣ በቃ ሌላ ጋር ከሚሄድ ከኔ የሚጥፋ እኔም ልጥፋ አይነት የሚያደርጉ አሉ። እዚህ እዚህ የሚያደርስ ነገር የለም። ይሄ ዱንያ ነው፣ ተጠቃቅመንበት የምናልፍ ነገር ነው እንጂ ማንም ከወደደው ጋር የሚሄድበት ነገር አይመጣም። ሁሉም ተጠቅሞበት ነው የሚያልፈው። ስለዚህ አላህ ያዘዘውን መቀበል መቻል አለብን። ለእኔም ለእናንተ እየወከልኩ ነው ዛሬ ማለት ነው። እዚህ ነው የምላችሁ። ያው ያገላለጽ ችግር ትንሽ አለብኝ። በጣም ብዙ ሀሳብ ማውራት እየቻልኩኝ አፌ ላይ ትንሽ ችግር አለብኝ እና እሱን ያው ባህሪ ነው ልመዱት እላችሁ ነው። እና በተረፈ አላህ ለሁላችንም ልቦና ይስጠን፣ ሰፊ ልቦና ነው የምላችሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።